በመጀመሪያ እንግዳችን ስለሆንሽ ከልብ እናመሰግናለን። ራይድ ወይንም Hybrid Design የሚባለው ተቋም መቼ ነው ይሄንን ለተሽከርካሪዎች ማደል የጀመረው? ከሱ ብንጀምር ውይይታችን ጥሩ ነው።
Okay፣ እሺ፣ አመሰግናለሁ። ዛሬ አራተኛ ቀናችን ነው ማደል ከጀመርን። ይህንን የምናደርግበት ምክንያት ያው ኮቪድ-19 በጣም እየተስፋፋ ነው ያለው። ስፋቱ ደግሞ exponential ነው። አንድ ሰው ከተያዘ ሁለት ሰው ያስይዛል፣ ሁለት ሰው አራት ሰው እያለ እያደገ ነው የሚመጣው እና ሁሉም የራሱን እንዲተባበር እኛም የበኩላችን እየተወጣን ያለ ነው እና ዛሬ አራተኛ ቀናችን ነው። ነገ ለራይድ ቤተሰብ እንጨርሳለን። ሰኞ ደግሞ ለላዳዎች እናስረክባለን።
መልካም፣ እንግዲህ አሁን ባለው ተጨባጭ ሁኔታ በተለይ በሽታው በተለያዩ የዓለማችን ክፍሎች እየተዛመተ ነው የሚገኘው እና የእናንተ ተቋም ደግሞ ራይድ የ service የሚሰጥ ተቋም ነው እና ከዛ አኳያ ለአሽከርካሪዎቻችሁ፣ ለተጠቃሚዎች ራሳቸውን ከቫይረሱ እንዲከላከሉ ይሄንን ነገር እየሰጣችሁ ነው። ከዛም ባሻገር ግን ምንድን ነው ግንዛቤ ማስጨበጫ ላይ እየሰራችሁ ያለው ነገር?
ግንዛቤ ማስጨበጫ ላይ እንግዲህ እየሰራን ያለ ነው። 15,000 አሽከርካሪ አለ። 15,000 መሰብሰብ አንችልም አዳራሽ ውስጥ በቫይረሱ ምክንያት። ስለዚህ ያደረግነው ምንድን ነው? አጫጭር ቪዲዮዎች እየሰራን በቻናሎቻችን እነሱን የምናገኝበት ቻናል አለ። እዛ ላይ እየላክንላቸው ነው ያሉ። ጥሩ ግንዛቤ ያላቸው አይታችሁ ከሆነ መኪና ውስጥም የፊት ወንበር ወደ ኋላ ታጥፏል። ምክንያቱ ምንድን ነው? ተሳፋሪ ከኋላ እንዲቀመጥ፣ ከአሽከርካሪያችን ራቅ ብሎ እንዲቀመጥ ለማድረግም ነው። ስለዚህ ዛሬም ደግሞ ከቪዲዮ በተጨማሪ የ flyer ኦች አሉ፣ ግንዛቤ ማስጨበጫ አንድ ላይ እያደረግን ነው እየሰጠናቸው ያለ ነው። አሽከርካሪዎቻችን ጥሩ ግንዛቤ ያላቸው እንግዲህ በተጨማሪም ራሳቸውን መጠበቂያ ያው ከተማ ውስጥ እጥረት ስላለ ራይድ ኃላፊነቱን ወስዶ ገዝቶ በነፃ ለእነሱ distribute እያደረገ ነው ያለው።
አሁን ባለው ሁኔታ በተለይ የግል ተቋማት አልፎ አልፎ ነው ለሰራተኞቻቸው ብሎም ለማህበረሰቡ እንደዚህ አይነት አስተዋጽኦ ሲያደርጉ የሚገኘው እና ምናልባት ይሄንን እያደረጋችሁ ያለውን የሳኒታይዘር፣ የአፍ መሸፈኛ ማስኮችን ወዘተ የምታድሉት ለሰራተኞቻችሁ ብቻ ነው ወይንስ ሌላም የማህበረሰብ ክፍል ወይም ሌሎች አሽከርካሪዎች እንትን ይላሉ መጥተው ከእናንተ ጋር?
እየሰጠን ያለ ነው ለራይድ ቤተሰብ ወይ ለራይድ አሽከርካሪዎች ብቻ ሳይሆን በተጨማሪም ለፖሊስ አባላት፣ ለትራፊክ ፖሊስ እንዲሁም ለላዳዎችም እየሰጠን ያለ ነው። አልፎ አልፎ አይታችሁ ሊሆን ይችላል። መንገደኛም በጣም ሲጠይቀን እየሰጠን ያለ ነው። ስለዚህ በተቻለን አቅም እያደረግን ያለ ነው። እንደውም የመደብነው በጀት 2 ሚሊዮን ነበር። አሁን ወደ 4.2 ሚሊዮን ያህል ደርሷል። እያደገ ነው፣ እየጨመረ ነው። More እየሰጠን ያለ ነው።
ምናልባት ከዚህ ጋር ተያይዞ በተለይ እስካሁን ለምን ያህል አሽከርካሪዎች አደላችሁ? ይህንን በተመለከተ ወደፊትስ እስከ መቼ ድረስ ነው ይሄ እንቅስቃሴ የሚቀጥለው?
አዎ፣ እንግዲህ ነገ ብቻ ነው የቀረን። ያ ማለት ምን ማለት ነው? ከግማሽ በላይ አድለናል አሽከርካሪዎቻችን። ነገ እንጨርሳለን። 15,000 እና ከዛ በላይ ለሆኑ አሽከርካሪዎቻችን ሰጥተን እንጨርሳለን ማለት ነው። ሰኞ ዕለት ደግሞ ለላዳዎች እናስረክባለን።
ለምን ያህል ላዳዎች?
ያሰብነው ለ3,000 ላዳዎች ለመስጠት ነው። እንግዲህ ከዛ ካልበቃ የምንችለው በጀታችን በቂ ከሆነ እንቀጥላለን፣ ካልሆነ ግን 3,000 ላይ እናቆማለን።
በተለይም ደግሞ ለእኛ ሀገር ላሉ የተለያዩ የማህበረሰብ ክፍሎች፣ ለባለሀብቶች ሊሆን ይችላል፣ ለተቋማት እንዲሁም ደግሞ የመጣብንን ችግር ትልቅነት ለማሳየት የተለያዩ የማህበረሰብ ክፍሎች ምን ማድረግ ይጠበቅባቸዋል? ነገሩ ከቁጥጥር ውጭ ከመሆኑ በፊት አሁን እናንተ አደባባይ ወጥታችሁ እንግዲህ ይሄ ዛሬ ሶስተኛ ወይንም አራተኛ ቀናችሁ ይመስለኛል እና የምታስተላልፊው መልእክት ካለ፣ በተለይ ባለሀብቶች፣ ቴክኖሎጂ ሰዎች ሊሆኑ ይችላሉ፣ የተለያዩ ማህበረሰብ ክፍሎች ይሄንን ቫይረስ ለመዋጋት ምን ማድረግ አለባቸው?
እንግዲህ ይህንን ማስተላለፍ የምፈልገው መልእክት እንግዲህ እንደ ድርጅት እንደ ተቋም ሀገር ሰላም ስትሆን፣ ጤና ሲኖር ነው ሁሉም በደንብ ሰርቶ ውጤታማ መሆን የሚችለው እና ቫይረሱ በጣም አስፈሪ ስለሆነ በእያንዳንዱ ሰዓት ውስጥ ከሌላ ሀገር ከአንድ ሰው በላይ እየሞተ ነው ያለ ነው። ስለዚህ እኛ ቶሎ ብለን ያለንን ነገር like በጀት መድበን private company ዎች በተለይ እንደዚህ ንጽህና መጠበቂያ ለማያገኙ ሰዎች መስጠት መቻል አለብን ቶሎ ብለን። በተጨማሪ ደግሞ እንደ ግለሰብ ስንመጣ ባለሙያዎች የሚነግሩን ነገር አንድ በአንድ ወደ ድርጊት መቀየር መቻል አለብን። ራሳችንን ንጽህና፣ የእጃችን ንጽህና መጠበቅ፣ እንዲሁም ደግሞ አይናችንን፣ ፊታችንን እንዲህ አይነት ነገር አለመነካካት፣ እነሱ የሰጡን እነሱን አለማድረግ ነው። ያንን ካደረግን ኃላፊነታችንን ተወጣን ማለት ነው። የእያንዳንዱ ሰው ይሄንን ማድረጉ ሌላውን ቤተሰቡን፣ ጓደኛውን፣ የቅርብ ሰውን protect ያደርጋል ማለት ነው እና ሁሉም ሰው የራሱን ኃላፊነት ይወጣ ነው።
ከልብ አመሰግናለሁ። እስቲ በመጀመሪያ ደረጃ ስምህንና የዚህ ራይድ ውስጥ ያለህን የስራ ኃላፊነት ብትነግረን።
ስሜ ዳንኤል በሉ ይባላል። የስራ ኃላፊነቴ በራይድ ስር ያሉ የኮድ 3 አሽከርካሪዎች ወኪል ነኝ።
መልካም። እንግዲህ አሁን እንደምናየው እጅግ በርካታ መኪናዎች የኮድ 3 መኪናዎች ወጥተው የተለያዩ ግብአቶችን ለንጽህና መጠበቂያ የሚሆኑ ግብአቶች እየታደላቸው ነው የሚገኘው እና ምናልባት ስለሱ አንዳንድ ነገር ብትል፣ መቼ ነው የጀመራችሁት? የስርጭቱን distribution ኑን በተመለከተ የገጠማችሁ challenge የለም ወይ?
አዎ፣ ለኮድ 3 አሽከርካሪዎች መጀመሪያ ደረጃ የግንዛቤ ማስጨበጥ ስራ ስንሰራ ነበረ ባሉን የምናገኝበት የሚዲያ እንትን እና እሱን ስንሰራ ነበረ። ቀጥሎ ግን material ነበር ማቅረብ የነበረብን። ማቅረብ ለሚገባን material እጥረት ነበረን። የመጀመሪያ ያጋጠመን የ material እጥረት ነበር። እሱን የመፈለግ ስራ ቶሎ ሰርተን እሱን ልክ እንዳገኘን ከዛ በኋላ በተራ ቁጥራቸው ከአንድ ጀምሮ 15,000 በላይ የሚጠጋ መኪና አለ በስራችን። እነሱን ከአንድ ጀምረን በተከታታይ ለነዚህ አሁን ለ4 እና ለ3 ቀናቶች እየሰጠን ያለ ነው። Almost ነገ አገባደን እንጨርሳለን።
መልካም። እንግዲህ አሁን ባለው ተጨባጭ ሁኔታ የታማሚዎች ቁጥርም ከፍ እያለ ይገኛል። በመንግስት በኩል ትክክለኛ የሆነው ነገር እየተነገረ ነው የሚገኘው እና ግን ከሌሎች ዓለማት experience እንደምናውቀው ቁጥሩ በፍጥነት የማሻቀብ እድሉ ከፍተኛ ነው እና ከዛ አኳያ በተለይ ደግሞ ከዚህ እናንተ more ከሰው ጋር የሚገናኝ ስራ ነው ያላችሁ እና ለተሳፋሪዎችስ ያዘጋጃችሁት ነገር አለ ወይ? ለሌሎችስ ተሽከርካሪዎች ያዘጋጃችሁት ነገር አለ ወይ?
አዎ፣ እውነት ነው እንዳልከው በዓለም ላይ ሌሎች ሀገራት ላይ እንዳየነው ልምድ ቁጥሩ የማሻቀብ እንትኑ በአንድ ቀን ከፍተኛ ቁጥር የማሳየት እንዲህ ነው የሚታየው። እኛ ጋር አሁን ላይ የታየው አሃዝ አነስተኛ ቢሆንም ግን የማደግ እንትኑ ልክ ከሌላው ዓለም ላይ እንዳየነው ሌላው ላይ እንደዚህ ስለጀመረ ሲያድግ ከፍተኛ ቁጥር ሊያሳይ ይችላል። ከዚህ አኳያ በመጀመሪያ ደረጃ ከአሽከርካሪዎቻችን የእነሱንና የእነሱ አገልግሎት የሚሰጧቸው አንድ አሽከርካሪ maximum ከ15 እስከ 20 ሰው በቀን ሊያደርስ ይችላል ተብሎ ስለሚገመት እነዚህን ሰዎች የመጀመሪያ ግንዛቤ መስጠት፣ ሁለተኛ ገብተው እስኪወጡ ድረስ ሲገቡ እጃቸውን በሳኒታይዘር እንዲጠቀሙ ማድረግ፣ ቀጥሎ ደግሞ ሲወጡ በሳኒታይዘር ተጠቅመው ንጽህናቸውን እንዲጠብቁ የማድረግ ስራ እየሰራ ነው። የምናገኛቸው customer ላይ እንሰራለን። አሽከርካሪዎቹ ራሳቸውንም ቀጥሎ customer ኡም ላይም እየሰሩ ነው ያለው። በቀጣይ ደግሞ customer ኦቻችን ላይ የግንዛቤ ማስጨበጥ ስራ እንሰራለን። ቀጥሎ ደግሞ በእነሱ አቅማቸው በፈቀደ ሁሉ material ኡን ካገኙ ራሳቸውን አካባቢያቸውን እንዴት በንጽህና መጠበቅ እንዳለባቸው እሱ የግንዛቤ ስራ እንሰራለን። እንደዚህ ሌሎቹ ላይ ደግሞ በተጓዳኝ ያሉ የላዳ አሽከርካሪዎች አሉ። እነሱ ላይ መስራት እንፈልጋለን። እነሱም የ material እጥረቱን እንዳሟላ እንዳገኘን እነሱ ጋር ደግሞ እንዲያገኙ እንዲደርሳቸው ያንን ደግሞ እንዲጠቀሙ ለእነሱ የማደል ስራም እንሰራለን። እነሱም ልክ የኛው አሽከርካሪ ላይ እንደሚደረገው የግንዛቤ ማስጨበጥ የሚያገኟቸውን ሰዎች ንጽህናቸውን እንዲጠብቁ እንደዛ እንደዛ እንዲሰሩ አያይዘን እነሱንም የግንዛቤ ማስጨበጥ ስራ እንሰራለን።
በተለይ ደግሞ የላዳ አሽከርካሪዎች በተደጋጋሚ በእናንተ አሽከርካሪዎች ላይ ጥቃት እንደሚያደርሱ ይታወቃል። የመስታወቶቻቸውን የመስበር አልፎም ተርፎ ድብደባ ይከሰታልና በዚህ ክፉ ጊዜ ግን አብራችሁ የእነሱን support ለማድረግ ቆማችኋልና ምናልባት ይሄ የፈጠረው ነገር የአደጋው ትልቅነትን ይሄን እንድታስቡ ያደረጋችሁ?
አዎ፣ አደጋው እንደ አደጋ የመጣብን እንደ ሀገር ነው፣ እንደ ግለሰብም እንደ ቡድንም አይደለም። እነሱ ወንድሞቻችን ናቸው። ድሮም ጀምሮ የምንላቸው አብረን የምንሰራ ወንድሞቻችን ነን። የተለያየ ዘርፍ ያለን እኛ ኪራይ አገልግሎት የምንሰራ እናንተ ደግሞ ታክሲ አገልግሎት የምትሰሩ ግን ተመሳሳይ ስራዎች የምንሰራ ነን ብለን እንላቸው ነበር። አሁን ይሄ ጊዜ መጣ ብለን ክፉ የምናስብበት ነገር የለም። በእርግጥ ጉዳት ደርሶብናል። ግጭቶች ነበሩ፣ የተጎዱ ሰዎች አሉ፣ አካል ጉዳት የደረሰባቸው፣ መኪና መሰበር የደረሰባቸው ብዙ አይነት ክስተቶች ነበሩ። እሱን ህግ አንድ ጥቂት ህገወጦች ካሉ ሁሉ ህገወጥ ነው ማለት አይቻልም።
ወጦቹን ወደ ህግ እንወስዳለን፣ በህግ እንዲዳኙልን እናደርጋለን። በዚህ ጊዜ ግን ልክ የኛ አሽከርካሪዎችን ስናስብ እነሱንም ነው የምናስበው። እነሱም መደረስ አለበት። እነሱም ማህበረሰብ አገልጋይ ናቸው። እነሱም ቤተሰብ አላቸው። እነሱም ጤናቸው መጠበቅ አለበት ብለን እናምናለን። ችግሩ ነው እንድናስብ የሚያደርገን። እነሱም ብቻ አይደለም፣ ብንችል ወጥተን ጎዳናዎች ላይ እንሰራለን። መንገድ ላይ ያሉ አሉ፣ እንዲደረስላቸው የማይችል አንድ ሰው የመግዛት አቅም ያለው ሰው አለ፣ መግዛት አቅም ደግሞ የሌለው ሰው አለ። የመግዛት አቅም የሌለው ጋር በተለይ ማህበረሰብን የሚያገኝ ከሆነ እኛ አሁን እዚህ ጋር እያስቀደምን ያለ ነው ማህበረሰብን ያገኛል ብለን ስለምናምን service ተጠቃሚውን ማዳን ስላለብን ለነሱ ራሳቸውን ንጽህናቸውን ሲጠብቁ እነሱ አንድ ቀጥሎ service የሚሰጡትም ይድናሉ ብለን ስለምናምን ነው። የእኛ አሽከርካሪዎች ላይ እኛው ጋር አሉ ኮዳንዶች የሚሰሩ አሉ። እነሱ ሁሉ እየወሰዱ ነው። ከኛ ጋር ደግሞ የማይሰሩ ላዳ አሽከርካሪዎች ጋር ደግሞ ሄደን የማደል ራሳቸውን ንጽህናቸው እንዲጠብቁ የማድረግ ቀጥሎ ደግሞ ማህበረሰቡን ንጽህና እንዲጠብቁ የማድረግ ስራ እንሰራለን። ችግሩ እንጂ ወደዚህ ነገር የከተተን ሁላችንም ተደጋግፈን የምንሰራ ማህበረሰብ አገልጋይ ነን።
ምናልባት እንደው በስተመጨረሻ በተለይ ደግሞ ከዚህ ከእናንተ አገልግሎት ጋር ተያይዞ ይሄንን ሳኒታይዘር ማስኮች እንግዲህ በከተማ ደረጃ ጠፍቷል ማለት የለም ማለት ይቻላል። ሰው ገንዘብ ኖሮት እንኳን ይሄንን እነዚህ material ኦች እያገኘም አይደለም እና ብዙ ትልልቅ ተቋማትም እያገኙ አይደለም እና ምናልባት ይሄንን በደላውን የምታደርጉት በክፍያ ነው ወይንስ በነፃ ነው? እንዴት ነው ይሄንንስ የምታደርጉት?
አዎ፣ ክፍያው የምናደርገው በነፃ ነው። እያደረግን ያለ ነው በነፃ ነው። ራይድ company ለዚህ የሚሆን ባጀት መድቦ ነበር። Almost አሁን ከባጀቱ በላይ እያወጣ እየሰራ ነው ያለው፣ እያደልን ያለ ነው በነፃ ነው። አሁን የገንዘብ ጉዳይ አይደለም፣ material የማግኘት ጉዳይ ነው ዋናው። እዚህ ላይ መንግስት እየሰራ እንደሆነ እናምናለን። የተለያዩ ተቋሞች እዚህ ውስጥ ገብተው ሊሰሩ ይገባል። አሁን ገንዘብ የምናስብበት ጊዜ አይደለም። ሰውን ማዳን የምናስብበት ጊዜ ነው። ወረርሽኝን መታገል የምንችልበት ጊዜ ላይ ነው ያለነው። የተለያዩ በዚህ እንደኛ አይነት ተቋም የሚሰሩ እንደ ባንክ እንደተለያዩ በስሩ ያሉትን ሰራተኞች ደርሶ ሌሎችን ማህበረሰብ መድረስ የሚችልበትን ገዝቶ የማደል የመስጠት ራሱ ንጽህናውን እንዲጠብቅ የማድረግ አሁን ከ material እጥረት የተነሳ በሽታ ቢዛመት ነገ የምናዝነው እኛ ስለሆነ የምናገለግለው ህብረተሰብ ካጣን በኋላ ማንን ነው የምናገለግለው? ይሄን ነው ተቋማት ማሰብ አለባቸው። ስለዚህ ተቋም ሮጦ ማድረግ ያለበት material ማግኘት፣ material ማድረስ፣ ገንዘብ ቀጥሎ የሚታሰብ ነገር ነው። ምክንያቱም ያ customer ካለ ነገ ገንዘቡን መስራት ይችላል። እስከ ዛሬ ሲሰራበት የነበረው ነገር ስለሆነ እና አሁን እኛ እየሰራን ያለ ነው ምንድነው ያንን ነው። በዋናነት customer ኦቻችን ጋር ደርሶ ራሳቸውን የሚያድኑበትን ነገር መስጠት ከቻለ ለእኛ ትርፋችን ያ ነው ብለን እናምናለን። ያንን አስቦ ነው company ው እየሰራ ያለው።
መልካም። በስተመጨረሻ የምትለው ወይም የምታስተላልፈው መልእክት ካለ እሱን ተናግረህ ብናበቃ።
በመጨረሻ ማለት የምፈልገው እንደ ተቋም ራይድ company ወይም ሃይብሪድ ዲዛይንስ የራሱን ኃላፊነት እየተወጣ ነው። በዚህ almost ከ20 ሺህ በላይ ሰው እየደረሰ ነው ያለው። 20 ሺህ በተናጠል የደረሰው የ20 ሺህ ደግሞ ስንት ሰው ይደርሳል? ቤተሰቡን ያድናል፣ customer ኡን ያድናል፣ አካባቢውን ያድናል። ሊደርስ የሚችለውን አደጋ በምን ያክል ራሱን ጠብቆ ሊያድን እንደሚችል ልናይ እንችላለን። በዚህ ደረጃ ተቋሞች ሁሉ ወደዚህ ርብርቦች ካልገባን፣ ወደዚህ ነገር ካልገባን በኋላ ሁላችን ልናድነው የማንችለው ስብራት ሊያጋጥመን ይችላል። ሌሎችን ዓለም ማየት ብቻ በቂያችን ነው። ይህ የምናወራው ተረት ተረት አይደለም። በአይኖቻችን ያየነው በጆሮቻችን የሰማነው እየሆነ ያለ ነገር ነው። ይህን ለማድረግ ጊዜው አሁን ነው። ጊዜው አሁን ነው። ቁጥሩ ትንሽ እያለ መታገል አለብን። ሁሉ ተቋም ወደዚህ መግባት አለበት። ጤና ሚኒስቴር ቢሮ የሚለው መስማት፣ ከንቲባ ቢሮ እያስጠራ እያስተባበረ ያለው ላይ መሳተፍ መግባት አለበት። በቀጣይ እኛም አሁን ከከንቲባ ቢሮ ጋር ተሳትፈን አንድ ላይ ሮጠን የምንሰራበትን አቅጣጫ እንፈጥራለን፣ ተያይዘን እንሰራለን። ሌሎች ተቋማቶች ንቁ የሚል ነው የመጨረሻ መልእክቴ። እንዲህ ነው።
ከልብ አመሰግናለሁ።